ሰው ኑሮሽ እንደሌለሽ ለይምሰል መታየቱ፣ ማስመሰል መስጀርስቲ ሁሉንም ቢሰረቱ።
ከም በዓል ወንጭፍ ሓላው መሸላ ወርክብ።
መንሱር ጀማል እንግዲህ በሌቦች ስልኩን ተዘርፏል። ይሄ የሆነው
እንኳን ስልኩን ለምን ጆሮን አይቆርጡትም? እኛ ምን አገባን? ይሄን የአንዷን ዳሌ ሲያይ ነው የሆነ ስፖንድ አይቶ ከይፎ ምናምን መንሱሬ ስትለው።
ወዳጄ፣ ፈጣሪ እስከ ዛሬ መኪና ካልሰጠክ እመነኝ፣ አረማመድህን ወዶታል ማለት ነው። እየ
እሺ፣ አሬ ይሰጠናል፣ ይሰጠናል። ፈጣሪ በደንብ ነው የሚሰጠን። እንዴት ናችሁ ቤተሰቦች? ሰላም ነው ወይ? ሁሉ አማን፣ ሁሉ ደህና፣ ሁሉ ሸጋ አለን ይመስገነው። ኢሱ ነኝ። ዛሬም እንደተለመደው እናንተን ዘና ፈታ ያደርጋሉ እንዲሁም ያስተምራሉ ያልኳቸውን ቪዲዮዎች ይዤላችሁ ከች ብያለሁ። ከእናንተ የሚጠበቀው like ማድረግ ብቻ ነው። እንዲሁም ለዚህ ቻናል አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ የቻናላችን ቤተሰብ መሆን ይችላሉ። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። በባለፈው ቪዲዮ ትንሽ ዝሆን በማለቴ የተከፋችሁ ሰዎች አሉ። ያው የቅርብ ሰውም የተከፋ አለ እና ላስቀየምኳችሁ ከልብ ይቅርታ ጠይቃለሁ። ያው እኔ ለጨዋታ ነው ለ fun ነው እንደዚህ ያልኩት እንጂ ውስጤ እንግዲህ መጥፎ ነገር አስቦ አይደለም። ይቅርታ ጠይቃለሁ ለተከፋችሁ። በዛሬው ቪዲዮቻችን መንሱር ጀማል እንግዲህ አደባባይ ላይ ተዘረፍኩ እያለ ጮዋል አሉ ነው እንግዲህ እስኪ አብረን የምናየው ይሆናል። በዩቲዩብ እና በቲክቶክ የምናውቃት ሊያሾ ምላሳሟ እሷም አለች። ሌሎችም ዘና ፈታ የሚያደርጉ ቪዲዮችን ይዤላችሁ መጥቻለሁ። የመጀመሪያው ቪዲዮ የሚሆነው አስተማሪ ቪዲዮ ነው። እስኪ እንመልከተው።
ሰሞኑን እናቴን አሞብኝ ነበረና የሚገርማችሁ እዚህ ሁላችንም የምናውቀው ትልቅ ሆስፒታል ነው እና የግል ሆስፒታል አይመስልም በነገራችን ላይ ሰው ከመብዛቱ የተነሳ ማለት ነው። እና ነርቭ ነበረ እናቴን ያመማትና በድንገተኛ ሄደን ያው ክትትሏም ለ2 አመት ምናምን እዛው ሆስፒታል ነበረ የሚከታተሏት ዶክተሮቹ ማለት ነው። እና ወደ neurosurgeon ኦች ሄድንና neurosurgeon ነበረ ሰሞኑን ሲያየት የነበረው ማለት ነው። እና የምነግራችሁ አሁን ምንድነው እንዴት በተሳሳተ መድኃኒት ሰው እንደሚሞት ነው የምነግራችሁ። እና እናቴንም እግዚአብሔር ነው ያወጣልኝ እና አዘዘልን neurosurgeon ጋር ገባንና just ይሄንን እንደ ማስታገሻ አድርጎ ነው ያዘዘልኝ ማለት ነው መጀመሪያ። ከዛ እሱ ያዘዘው እንደዚህ ነው፣ ይሄንን ነው dose ኡ 10 ነው የሚለው። ከዛ ደግሞ ሁለት ፍሬ ነው የሚለው ለ15 ቀን ማለት ነው። Two times ለ15 ቀን ነው የሚያዘው ማለት ነው ያዘዘው። ከዛ እንትን ሄድ ነው like ፋርማሲ ነው ቀጥታ የሄድ ነው፣ ከራሳቸው ፋርማሲ ነው የገዛ ነው። ከዛ ነርሷ ደግሞ ስትጽፍልን እዩት፣ ጠዋት 10 ፍሬ ማታ 10 ፍሬ ብላ ጻፈችልን ማለት ነው። ከዛ አየሁት፣ ምክንያቱም እሷ ደግሞ diabetic ናት፣ ግፊት አለባት፣ ስኳሯ በጣም ጨምሯል። Surgery even ተብላ surgery ለመሰራት ራሱ ስኳሩ በጣም ስለጨመረ እሱ እስከሚቀንስ ነበረ የምንጠብቀው የነበረው ማለት ነው። እና ይሄንን 10 ፍሬ እንዴት ልትውጥ ትችላለች ብለን ጎግል አደረግነው ማለት ነው። So Google ስናደርገው ስኳሩን በጣም ይጨምራል፣ ግፊቱንም በጣም ይጨምራል አለን እና ቆይ hold እናድርገው በቃ አትዋጩ ብለን ቁጭ አደረግነው እና ወደ ቤት መጣን ማለት ነው። ከዛ ማታ ላይ በጣም አመማትና emergency ተነስተን ሄድን ሌሊት ላይ። ከዛ ስንሄድ ያው emergency ስንሄድ ተረኛ ሐኪም ነበር የነበረው። ያዘዘውን መድኃኒት አሳየሁት። ይህንን መድኃኒት አዞልን ነበር እና ጠዋት 10 ፍሬ ማታ 10 ፍሬ ነው ወይ የሚዋጣው ሲል PC ውን active አደረግንና ካርዱን PC ውን ሲያየው ፋይሉን አየውና ከዛ ደወለለት ለ neurosurgeon ኑ ዶክተር ማለት ነው። ከዛ ደወለለትና ስሟን ነገረው። ከዛ ስንት መድኃኒት ነው ያዘዝክላት ሲለው ሁለት መድኃኒት ነው፣ 5 5 ግራም 5 5 ግራም ነው፣ 10 ሁለት ፍሬ መድኃኒት ነው ያዘዝኩላት አለ። እሷ ግን ጽፋ የሰጠችንን እዩት ማለት ነው። 10 ፍሬ ጠዋት 10 ፍሬ ማታ ብላ ጽፋ ይሄንን 10 ፍሬ ጠዋት 10 ፍሬ ማታ ለእናቴ ቤቴ ቁጭ ብዬ ሰጥቻት ቢሆን ስኳሯ immediately ጨምሮ ምን ልትሆን እንደምትችል የሕክምና ባለሙያ ካላችሁም በዚህ አጋጣሚ ያስረዱንና በጣም ተናድጄ emergency ውስጥ በምናገርበት ሰዓት ማለት ነው ያጋጥማል እኮ ይሄ አንቺ ላይ ብቻ የደረሰ አይደለም ነው ያሉት። Even neurosurgeon ኑ ተብዬው መጥቶ ማለት ነው ይሄ እኮ ያጋጥማል አንቺ ላይ ብቻ አይደለም። ስለዚህ በራሳቸው mistake ስንት ሰው እንደሚያልፍ በራሱ ማለት ነው። አሁንም ለምን እንዲህ እንደታዘዘ ከፋርማሲዋም ሆነ ከዶክተሩ ከሆነ ስህተቱ አሁንም አረጋግጠው የማሳወቅ ነገር እንዳለባቸው ነግሬያቸዋለሁ። ያለበለዚያ ግን ስማቸውንም የዶክተሩንም የሆስፒታሉንም ስም mention እያደረኩኝ እንደምናገር እንድታውቁ ፈልጋለሁ ማለት ነው። እና በእንደዚህ አይነት በተሳሳተ ነገር እናቴን አጥቻት ነበረ። ስለዚህ እናንተም ማለት ነው ፋርማሲ በምትገዙበት ወቅት ዝም ብላችሁ ሄዳችሁ አትጠቀሙት። የእውነቴን ነው የማወራችሁ። መጀመሪያ check አድርጉት። አመሰግናለሁ።
አሁን ላይ እንግዲህ ሆስፒታሎች፣ የግል ሆስፒታሎች እኔ ወደ መንግስት እየተጠጉ ነው። ምን እንደሆኑ እኔ እንጃ። የሆነ ከፍለን የምንታከምም አይመስልም። ማመናጨቃቸው፣ service ኣቸው ምናምን በቃ ከመንግስት እኩል እየሆነ ነው። ምን እንደሆኑ እኔ እንጃ። እንዴት አንድ ከተማረ ሰው normal ነው እንዴት ይባላል? መድኃኒት እንግዲህ እንደሚያድነን ሁሉ ጉዳትም አለው እና እንዴት normal ነው ይባላል? ይሄ ሁሉ ብቻ እናንተ እስኪ የተሰማችሁን comment ላይ ጻፉልኝ።
ከም በዓል ወንጭፍ ሓላው መሸላ ወርክብ ዝውዕል ደይቡ ዋላ ቃስ ተሓሪምካ ተተርኢስካ ስጋት ዋርድያይ ባይትኹን መሊኹካ ቅንኣት፣ መሊኹካ ቅንኣት። ኣንታ ሰበይ ሰብ ደኣ መዓስ ሓሊኻ ሕሎ ክፉእ ነገር ንምግባር ደቂቕ እንድያ ትኣኽሎ። ንዓኻ እምቢረ ኣነ ግን መዓሰይ ይውዕሎ ዘይሕሱብ ኣይትሕስበኒ ግዳ ልበይ ዘየሎ፣ ዘይሕሱብ ኣይትሕስበኒ ግዳ ልበይ ዘየሎ፣ ኣብ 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 ልበይ ዘየሎ ፍጹም ዘይክተሎ። ስመይ ተላዒሉ ክነኣድ ብኹሉ ንምንታይ ዓይንኻ ናእዳይ ዘይክእለሉ ግዳ ተገዲፋ።
ዘፈኑን አትችሉም። የአፏ እንቅስቃሴ ያስታውቃል። እና ምን ለማሳየት ምን ለማስተላለፍ እንደፈለገች እኔ እንጃ። ግን በዚህ ቪዲዮ ላይ 3303 comment ተሰጥቷል። እስኪ ምን እንደሚል ምን እንደጻፈ ህዝብ እንየው። Let's go to comment።
Let's go.
ንቀት ነው እያየሽን የማዘፍኘው። አይንሽ በደላላ ራሱ አይገናኝም። Emotional damage።
Emotional damage.
እንዲህ ነው መንግስትም አስቀምጦን ባላየ የሚጨፍርብን። ኧረ ወይኔ ተሳቀቅኩ እኮ ለመሳቅ። በቲክቶክ በኩል ሲኦል ገባን ተያይዘን እኮ ጎበዝ። እሺ እዚህ ጋንን ሴትዮ ለምን በማናውቀው ነገር ኃጢአታችንን ታበዙብናላችሁ? ማለት እንዴ እሷ መደነስ አትችልም? ምን ማለት ነው? እኔ እኮ ሳቄን ዋጥ አድርጌ ነበር የመጣሁት። Comment ሳይ ግን አልቻልኩም። ሲኦል VIP እንገናኝ። አረ በገዛ ስልካችን የሲኦል ቀለብ ሆንን ጎበዝ። Comment ላይ እንዴት ነው ማማተብ የሚቻለው? እስቲ ንገሩኝ። እሺ እጅሽን እንመን አይንሽን? እሺ ቤተሰቦች፣ በቀጣይ ደግሞ ማቀርብላችሁ መንሱር ጀማል ባለሀብት ነኝ የሚለው መንሱር ጀማል በአደባባይ ተዘረፍኩ ብሎ አለ። ያዙልኝ ያዙልኝ አለ አሉ። እስኪ እንስማው።
ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። የእናትና የልጁ የዕለት አጀንዳችንን አታሳጣን ይላል ዮኒ ማኛው። አማን ናችሁ? መንሱር እንዴት ነሽ? ሰላም ነው? ሁሉ ነገር አማን ነው። Private jet ሊገዛ ያለ ጀለሳችን ስልኬን ተሰረኩ ብሎ ሲሯሯጥ መኪና ገጭቶት ነበር። ስልኬን ተሰረኩና በኦሮምኛ እያወሩ ነው። በኋላ በቪዲዮ አሳያችኋለሁ። ለጥቂት አላህ ነው ያወጣኝ። ተከትየው ስልኬን ሲሰርቀኝ ስሮጥ መኪና ገጭቶ አመድ አድርጎኝ ነበር። እኔ ለ100,000 ለ200,000 ብርቅ አይደለም ምናምን አለ።
ከዛ ደግሞ ፖሊስ ሄጄ አመልክቻለሁ። ለስልክ ነው ለፖሊስ የምታመለክተው? ሚሊዮነሩ ቢሊዮነሩ አይሳክስ አይዋቴ እንደዚህ ነው። እግዚአብሔር ያዋርዳል። አንዳንዴ ትለፈልፍ ትለፈልፍና በለፈለፉ ባፍ ይጠፉ ይላል ያራዳ ልጅ። በቃ GoFundMe እናሰባስብልህ። አላዛር የሚባል አንድ ልጅ አለ። አላዛር በቤ GoFundMe ተሰብስቦ ሁለት ስልክ ተገዝቶለታል። እና ካስፈለገ ስልክ ንገረን፣ ሳይሰባሰብ እኔ እልክልሃለሁ ከፈለግ፣ ሳይሰባ እመቤቴ ጸዳ ያለ ስልክ እልክልሃለሁ ከፈለግ፣ ጣጣ የለው። አንተ ግን አይዞ መኪና እንዳይገጭ ለስልክ ብለህ ስትሯሯጥ መኪና ገጭቶ እንዳትደፋ። ስለዚህ ስልክ ጠፋብኝ ብሎ የሚያወራ ሀብታም እኔ ሰምቼ አላቅም። ስልኬ ጠፋብኝ ሰረቆኝ ምናምን ብሎ ቁጭ ብሎ ሀዘን ተቀምጦ ሰዎች ሰብስቦ አይዞ አላህ ያጽና አይዞ ከጎንነን እንዲባል ለስልክ ሀዘን የተቀመጠ ብቸኛው የዓለማችን ሳክሳም አንተን አየሁ። ስለዚህ ተዋርደሃል። አየህ ውርደት እንደዚህ ነው። የጫልቱ አምላክ ይመስለኛል አንተን ያዋረደውና ለስልክ ሀዘን የተቀመጠ ሰው በኢትዮጵያ ታሪክ መንሱር ዋቴ ነሽ። ለማንኛውም ይመችሽ አባቴ፣ መልካም ጊዜ። አልቻልኩም። ምን አጋረገው
ተላጠበት አይገልጸውም። እንዲህ ግን ማለት ነው ያው የመንሱር ሳክስ እንዳለ ሆኖ ያው ስልክ ውስጥ ያለው ፋይል ማንም አያውቅም። ብዙ የሚጠቅመው ነገሮች ሊኖሩ ይችላሉ። እንዴ ግዴታ ብር አለኝ ሀብታም ነኝ ካለ ስልክ ሲጠፋው ፖሊስ ጣቢያ ሄዶ ማመልከት አይችልም ማለት ነው። እኔ በዚያ አላምንም። ያው ስልካችን ቢሮአችን ነው፣ ብዙ ነገር እናስቀምጥበታለን እና ያንን በማሰብ ሊሆን ይችላል። ግን ዮኒ ግን ተው እንደዚህ አትላጥ።
መንሱር ጀማል እንግዲህ በሌቦች ስልኩን ተዘርፏል። ይሄ የሆነው
እንኳን ስልኩን ለምን ጆሮን አይቆርጡትም? እኛ ምን አገባን? ይሄን የአንዷን ዳሌ ሲያይ ነው የሆነ ስፖንድ አይቶ ከይፎ ምናምን መንሱሬ ስትለው እሱ የለም እዛኛው ዓለም ገብቷል። አንዱ መጥቶ በዚህ በኩል ይዞበት ሄዶ ነው። እኔ የሚገርመኝ የማይረባ ወሬ የምታወሩልን ሰዎች ግን ምን ሆናችሁ ነው? ወይ የሚያዝናና ወይ የሆነ ጥቅም አዘል የምናገኝባቸው የተለያዩ ትምህርት ነገሮች ብታወሩ ምን አለ? Follow እና like ለማግኘት ብላችሁ ምን አለ ዝም ብትሉ። እንዲህ አይነት ወሬ ከምታወራ አንዴ ሽቶ አንዴ ምን እያለ የማይረባ ነገር መንሱር ጀማል ነኝ እያለ ብቻ ጉራ የሚያወራ ሰው አንድ የእውቀት ነገር ሲያወራ ሰምቼው አላውቅም። Anyways እንትን ኦሮሚያ እስከ ሜክሲኮ ሲደርስ አይቻለሁ በህልሜ በተግባር በኩል ምናምን። ባለ 300 ብሩ ደግሞ በአንድ ጥቅል ብር እንደ 200 ብር ሲሆን አይቻለሁ። እስቲ follow እና like እያደረጋችሁኝ እንዲሁም ፍቅር ሲዝም 8645 subscribe እያደረጋችሁኝ ሰላም በፍቅር አምላክ በአንድ እግዚአብሔር ስም በሰላም ዋሉ።
እዛው ለ follower ብላችሁ ብሎ ራሱ like ና follow እያደረጋችሁ ይላል። ፍቅር ሲዝም ለዚህ በቃ ለማይረባ ወሬ ብለህ ማውራት ጀመርክ። አንተ አለ አይደል እንዴ እንደዚህ እያልክ ፍቅር ሲዝም ብለህ እምነት። ኧረ ተው ብዙ አታስወራን ተው። አሁን ነገ በጠበቃዬ ምናምን ሲሉ ይቅርታ ይጠይቃል ይህ ሰውዬ ታያላችሁ። ሁል ጊዜ ሲደብረኝ የማየው ቪዲዮ የሳንቾን ዳንስ ያለ ድምፅ ይላል። እስኪ አብረን እንየው። ይህ ሰውዬ by the way ይሄ ብቻ አይደለም፣ ሌሎቹም እንዲህ ናቸው። በቃ ያለ ሙዚቃ ብቻቸውን ስታያቸው በቃ ያስቋቸዋል። ይህ የዚህ ግን ዳንሱም ስለሚያስቅ የሌለ ፈታ ነው የሚያደርገው።
Oh my God.
علي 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 مرحبا.
علي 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 مرحبا.
علي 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 مرحبا.
علي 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 مرحبا.
ይህንን ጥፍር ምን አሉት? Brace የሚያስፈልገው ጥፍር። ሰው እኮ አይናገር።
እና ደግሞ ጣቶቹ ተሽኮርምመው ነው ወይ? እሺ፣ የኮሪደር ልማቱ ኤምባሲዎች ጋር ሲደርስ ይላል። አሁን ደግሞ ቀጥ ሲል አሳይን፣ ጥፍር እያሽሟጠጠ ጠንጋራ ነው የሰራሽ ነው። አይ እንኳን የእግሯ መዞር ነው እንጂ ጠንጋራነት አይደለም፣ የመንገድ ምልክት ነው የሚመስለው። ይህን ሹፌር ያውቀዋል። ፔኒሲዮን የምታውቀው የሰፈር ሰው ሲያገኝህ
ውስጥ ነው መታወቂያ ውስጥ ነው። መታወቂያ እዛ ትሰጣለህ። ውስጥ ትገባና ለእሷ ደምን ትሰጣለህ። ጎበዝ የኔ ልጅ ጎሽ፣ የት አባቱ ጸባይን እያዩ እኔ reception እየመሰልኳቸው እንዴ አበጀሉ እንዴት ነህ?
ሰላም ነው።
አንበሳ
ሰላም ነው።
እንዴት ነሽ እናቴ? ሰላም ነሽ ወይ? አብጅሉ በሰላም Decor ምናምን እንትን light ምናምን እንደምሰራ ልሰራ መተህ ነው?
አዎ። ተጫዋች ናቸው። አይ ጋሽ በልዬ፣ ኧረ ጓደኛዬ ነች፣ ጓደኛዬ ነች።
ለምን መተህ ነው?
አብሮ
በእውነት? እሰይ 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 እሰይ። እናትህ ደስ እውነት እናትህ ደስ ይላታል። ያውቃል ቤተሰብ ምናምን አይደለ? አይ አይ አቡጅሉ እንዲህ እንዲህ መሆኑን አትይ። እንዲህ አይኔ ፊት ለፊት ነው ያደገው። አይኔ ፊት ለፊት ነው ያደገው። ኧረ አንበሳ የቀበሌ 6 ልጅ ነች።
ኧረ
እሺ የት ነች?
ኧረ ኧረ አይደለም።
እናውቃታለን። እንዴት ነው?
አይደለም አይደለም ጋሽ
መቼስ አይ አባትህ ሰምቷል።
ኧረ ኧረ አልሰማም።
ሽምግልና ምናምን ተልኳል። ጎበዝ ጎበዝ። የት አባትህ እሰይ። እንደዚህ አይነት ቦታ እኮ ነገሮች ካለቁ በኋላ መምጣት ጥሩ ነው። ይሄ እንዲህ ዝም ብሎ አየር ላይ ሲሆን ሲሆን ነው ችግሩ።
ኧረ ቤተሰብ አልሰማም ቤተሰብ አልሰማም እኮ ጋሽ በልዬ።
ቤተሰብ አልሰማም?
አልሰማም።
በእውነት?
አዎ።
ዝሙት ምናምን። እሺ እሺ፣ አይ ዘሙት። እሺ ግቡ ግቡ ግቡ። እዛ መታወቂያ እዛ። እሺ አዎ፣ ስማ ቦቸራ ልጄን ቦቸራን እንደዚህ አይነት ነገር አስጀምረህ አይንን ነው ማጠፋ።
ኧረ ጋሽ በልዬ ጋሽ በልዬ
አስገባለት።
ካሜራ የምትቀርጸውን የምትለውን ስሟት።
ልሳ ልሳ እዚሁ ተገኘች።
ልሳ ልሳ እዚሁ ተገኘች።
ቬሮኒካ ላሳያችሁ ስጥናት።
እንግዲህ ቀራጯ ጓደኛዋ ትመስለኛለች። ልሳ ልሳ እዚሁ ተገኘች አለቻት። ብዙ ጊዜ የምትታወቀው ሊያሾ ያው ሰዎችን በመናገር ነው እና ይህንንም ተናግረው ሊሆን ይችላል አይታወቅም። እኛ ሀገር ያው ሰዎችን ክፉ ነገርም ተናግረን famous እንሆናለን። ልቅ የሆነ ነገር መጥፎ ነገርም ተናግረን በደንብ famous እንሆንና ሰዎች ያነግሱናል፣ ከፍ ያደርጉናል ማለት ነው። ይቺ ነች ኢትዮጵያ።
ዩኒፎርም የምትሰሚው ማን ይሁን?
የቴዲ ማን ነው?
ታምራት ደስታ። ታምራት ደስታ።
አዎ፣ ሰው ኑሮሽ እንደሌለሽ
ሰው ኑሮሽ እንደሌለሽ
ሰው ኑሮሽ እንደሌለሽ ለምስል መታየቱ ማስመሰል መስጨርስቲ ሁሉንም በስራቱ ፍቅር ፍቅር ሲያሰኝ ትዝ ሲለኝ ስሜቱ ቆይ ለምን ያስፈለገ ማስመሰል መጫወቱ እንደሌለሽ ለይምሰል መታየቱ ማስመሰል መስከርስቺ ሁሉንም በሰዓቱ ፍቅር ፍቅር ሲያሰኘኝ ትዝ ሲለኝ ስሜቱ ቆይ ለምን አስፈለገ ማስመሰል መዋሸቱ።
ግን ይመቾት፣ እውነት ፈታ ያሉ ናቸው። በዚህ እድሜያቸው መንገድ ላይ ተጠይቆ አስቡት እያሉ ሲደንሱ። እና family ለዛሬ ያስኩላችሁ ቪዲዮዎች እነዚህን ይመስሉ ነበረ። ዘና ፈታ እንዳላችሁባቸው ምንም ጥርጥር የለኝም። እንግዲህ ካላዝናናችሁ ደግሞ በጣም ይቅርታ sorry ብያለሁ። በሚቀጥለው አስተካክላለሁ። እስካሁን ድረስ አይታችሁ like ያላደረጋችሁ አሁኑኑ like ኳን ተጫኗት። እንዲሁም ለዚህ ቻናል አዲስ የሆናችሁ ሰዎች like፣ share፣ subscribe በማድረግ ይህን ምርጥ family መቀላቀል ይቻላል። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። ማጣት አያገኛችሁ፣ ማግኘት አይለፋችሁ። ሰላም ሁኑልኝ።